ክልሉን አልናገርም፣ የብሔረሰቦችን ስም መናገር ይደብረኛል። አልለቀውም። አፈር ድሜ ነው የማስግጠው። ይዋጣልን። አሁን እንዴት ክልል ለክልል ይዋጣልን? በእውነት የክልል ባለስልጣኖች ከክልል ባለስልጣኖች ይዋጣልን? ይሄ እኮ የሰፈር ጎረምሳ እኮ ጸብ እኮ አይደለም። It's another expensive experiment, to be honest with you። እነሱም ይላሉ ከተኮስን አንስትም፣ እኛም እንላለን ቃታ አናስከፍትም። ይሄን ብለን ብለን የተገናኘለት አሞራ ተሰብሰብ ትበላለህ ዱለት ነው። ስለዚህ የባይሉ አንጀት ይሻለኛል የገብራይ የቶሎሳ እያለ አሞራ አንጀታችንን ከሚበላው ቃታዎቻችንን ጠመንጃዎቻችንን እንድንሰበስብ መቼም ያለ ዘመድ የተፈጠረ ሰው የለምና ንገሯቸው። እንደምን አመሻችሁ? እንደምን አመሻችሁ? ልድገም እንደ እንደምን አመሻችሁ? ብዙ ጊዜ ወደ መድረክ ስጠራ አቅራቢው የተለያየ፣ እኔን የሚጋብዘኝ ሰው የተለያየ የራሱ የሙገሳ ነገር እያደረገ ሲጠራ ህዝቡ ማጨብጨብ ይጀምራል። እኔ ብዙ ዓመታት ምድር ላይ ስለተመላለስኩ አንደኛውን እግሬን እንደ ልብ መጠቀም አልቻልኩም አሁን እና መድረኩ ጋር እስክደርስ ይሄ ህዝብ ያሳዝነኛል። ሲያጨበጭብ በእውነቴ ያሳዝነኛል። ሄኖክ ስዩም ጥሩ ነው ያለልኝ አንድ የመስቀል ወፍ እንዴት ነው ከየት ነው የምትመጣው ምናምን የሚል ሀሳብ ቤት ልጆቼ ጠይቀውኝ ነው። ሰዎች ሆነዋል ልጆችም ትልልቅ ናቸው። እና የመስቀል ወፍ ዝም ብላ ከየትም ሀገር የምትመጣ ወይም እንደ ይሄ ምንድን ነው እንደ አሸን ከመሬት የምትፈላ ነገር ሳትሆን መስከረም ሲሆን እኔ በማላውቀው ምክንያት፣ ምናልባት የወፎች ተመራማሪዎች ካላችሁ ታውቃላችሁ፣ በዛ ምክንያት ላባዋ ይቀየራል እና የመስቀል ወፍ ትሆናለች ማለት ነው። ክረምቱ በማለፉ እኔም ደስተኛ ነኝ። ሁሌ የምሰማት ደግሞ በየዓመቱም እንዲህ መስከረም ላይ ከተጋበዝኩ የምናገራት አሪፍ ግጥም አለች፣ ደስ ትለኛለች። የዘንድሮን ክረምት ወጣናት በመላ፣ እራፊ ቂጣ ላይ ጎመን ቁጢጥ ብላ የሚል በመላ ነው የተወጣው። ሁሉ ነገር ጨመረ ናረ ነው። አሁን ኢኮኖሚክሱ ላይ ለማውራት ጊዜም ጉልበትም ፍላጎትም የለኝም። አንድ አስተማሪ ነበሩኝ high school መጨረሻ አካባቢ። ያኔ አብዮቱን ዳር ለማድረስ፣ ያኛውን ዳር ለማድረስ ብሎም ገፍቶ ለመጣል ብዙ ከእድገት በህብረት ስንመለስ ተፍ ተፍ እንል ነበርና ሲመጡ ጋሽ ወልደ አንድሬ ነው ስማቸው። I think በህይወት ይኑሩ አይኑሩ አላውቅም። እሳቸው እዚህ ጋር የሚቀመጠው ተስፋ የት አለ ይላሉ። አይ እሱ እኮ ትናንትና ማታ ታሰረ። እዛ ጋር ደግሞ ሌላ ቀን ደበበ ምናምን፣ እሱ እኮ በቃ ጸረ አብዮተኛ ነው ተብሎ ተገደለ። አንድ አሪፍ ግጥም ነገሩ፣ ቅኔ ነች እሷ። እንደምን ዋላችሁ፣ አሁንም ቅድምም ያለንበት ዘመን አያስተማምንም የሚል፣ ተደጋግማችሁ ሰላም ተባባሉ ነው። Check whether you are alive or not። በተለይ ጓደኞቻችሁን ዘግይታችሁ አትጠይቁ። 3 ወር 4 ወር ከሆነ በኋላ ሰልላችሁ ብትጠይቁ ይሻላል። ወይ ከሀገር ወጥተዋል ወይ ታሟል or whatever። Anyways፣ ኢህአዴግ ለእኛ ብሎ አዲስ አበባን የተቆጣጠረ ሰሞን ምን ነው ሰይጣን ቤት የተባለው አምፊቲያትር ጋር አንድ ጓደኛዬ የመምሪያ ኃላፊ ሆኖ ገብቶ ነበረ።
ይህ መምሪያው ኃላፊ በእውነት በግጥም መጫወት የሚችል ሰው ነው። መጽሐፍ አይደለም can play ማለት መጫወት ይችላል በግጥም። ታዲያ አስሮ የተመደበለት አንድ ታጋይ ነው። ይሄ ታጋይ ጦር ሜዳ ያሉ ጥበብ ጠራችኝ፣ እኔ ያለ ግጥም ህይወት የለኝም እያለ አሁን አሁን እዚህ መድረክ ላይ እንደማየው አንገታቸውን ወደ ግራ ዘመም አድርገው በግራ እግራቸው መሬት ጣውላውን እየቀጠቀጡ እንዲህ እንዲህ የሚሉ ገጣሚዎች አሉ። አሁን የሚያጋጥሙ እንደሱ ያው ሜዳው ስለማይመቸው ይሆናል እሱን አላረገውም እና እዛ ሜዳ ላይ ያስቸግር ነበር። በኋላ አብሮት የመጣው ታጋይ ነው እዚህ ያለውና አንድ ቀን ጠዋት ይጠራውና እዚህ ከመጣ በኋላ ያኛው ልጅ እንትን ነው አስለመዱት። እቺ ቅጠሏን አለ እሷን በስኳር በሻይ ምናምን እያደረገ ደግሞ ያው ጥገኛ ሱሶች አንድ ሶስት አሉበት። እሱን ያረጋልና ጠራው። ጠዋት ጠርቶ በል ይሄ ሀገር ምንም አልገባንም አሉ። 3 ወር ምናምን እንደቆዩ ማለት ነው። ስላልገባን እስቲ እውቀት ምናምን ግጥም ጠራኝ ምናምን ትለው ነገር አለ አይደል? በ10 መስመር ግጥም የዚህን ሀገር ችግር ስራና አምጣ ይለዋል። አንዳንዴ እንዳትችሉ ተደርጎ ትታዘዛላችሁ። ሰዓት አለቀ ምናምን የለም ሁሉ ጊዜ። ከዛ ነፍሴ ዓርብ ዕለት ጫቷን ይዛ ገብታ ቅዳሜን እሑድን ትለዋለች ምናምንና ጠዋት ሲመጣ ይሄ ጓደኛ የሚነግረኝ ነው የምነግራቸው። አሁን ጠዋት ሲመጣ ጸጉሩ በቃ አሞራ የዋለበት ሳር ቤት መስሏል አለ። ጉልላት የሌለው ጉልላት ሳር ቤት የምታውቁ ስንት እንደሆናቸው አላውቅም። ጉልላት ሳሩ እንዳይበታተን የሳር ቤቱ አናት ላይ የሚቀመጥ የእንስራ ሽራፊ ነው፣ ወይም ለሱ ተብሎ የሚሰራ ከሸክላ አለ። አንብቡ ከፈለጋችሁ፣ ካላነበባችሁ መነጋገር አንችልም። በኋላ ይሄ ልጅ ዝብርቅርቅ ብሎ ሰኞ ዕለት ይመጣልና በእጁ አንድ ስድስት ነው ሰባት ገጽ ግጥም ይዟል። ምን ሆነሃል ይለዋል። ይሄ የኔ ጓደኛ ምን ሆነህ? ኧረ በእናትህ ታጋይ እንትና እንደዚያ ግጥም የዚህን ሀገር ችግር በ10 ምናምን ግጥም ብሎ ይኸው ብሎ ብሎ ታዲያ ስንት ገጠምሽ ነው? 10 ገጽ። 10 መስመርና እኮ 10 ገጽ ይለያያሉ ይለዋል። አይ እንግዲህ እኔ ይህን ነው ልሰራ የቻልኩት። በቃ እኔ አሁን ግምገማ ላይ አያስተርፉኝም እና የምታደርገኝን አድርገኝ ይለዋል። በቃ ዞር ዞር ብለን አለውና ይሄ ገጣሚ ጓደኛዬ ከሰዓት በኋላ ጠራውና ሰጠው። ሁለት መስመር ናት። እንኳን 10 መስመር መቶም አይበቃሽ፣ እንዲያው በደፈና የጉድ ሀገር ነሽ አለ። ስታጡ እንዲህ ማሳጠር ይቻላል ማለት ነው። እንግዲህ ይኸው ከዚያም በኋላ ምንድን ነው ኢህአዴግ ለኛ ብሎ ከተቆጣጠረም በኋላ ችግሩ እየባሰበት እየባሰበት መጥቶ የእኛ ችግር እንግዲህ ስብሰባ ላይ በሙሉ መጀመሪያ ስንናገር እኛ ሞተን ነው የምንናገረው። Meaning ሀሳባችን የሞተ ነው። ለመቅረፍ ነው የምንለው፣ ችግሩን ለመቅረፍ በቃ እዛ ጋር ቆመናል። እኛ መቅረፍ ማለት ችግርን ማስወገድ አይደለም። ስትቀርፍ ሌላ ቅርፊት አለ፣ ስትቀርፍ ሌላ ቅርፊት አለ። Okay፣ ያን የምትቀርፈውን ቁስል ማዳን ነው። ስለዚህ ስትጀምር ሞታል። ይቅርታ ምን ሀሳብን በነፃነት የምናሸረሽርበት ጊዜ ላይ ስለሆነ ነው። እንዴት አይነት ነገር ነው! እና እኛ የላይኛውን በቀረፍን ቁጥር እንደ ቀይ ሽንኩርት ሌላ ወዛምና የሚያቃጥል ሌላ ችግር ከስር አለ። እሱን እንቀርፈዋለን። እንደገና ሌላ ልክ ቀይ ሽንኩርት ነው የዚህ ሀገር ችግር። ታውቁ የለም ቀይ ሽንኩርት ያው ነው። የፈረንጁም ከሱዳን የሚመጣውም አንድ ናቸው። ቀይ ሽንኩርት ብቻ ይሄንን ችግር እናስወግዳለን ብለን ብዙ ታገልን። ግን በአጋጣሚ እግዚአብሔር ለእኛ ሰጠን ብለን ልናስብ እንችላለን። አላቅም፣ በቂ መረጃ ስለሌለኝ statistician ስለሆንኩ ቶሎ conclusion ላይ ለመድረስ ይቸግረኛል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ብዙ ደጋግና በጎ ነገሮች ማየትና መስማት ጀመር አይደል? እሳቸውም ለወንድ አልተዘፈንም እንጂ ማር ጠብ ይላል ካፌ የሚባሉ ሰው ናቸው።
መቼም አንደበታቸው ላይ አንደራደር ማለት እንደራደራለን። እኔ በግሌ ግን ማር ጠብ ይላል ካፌ ቢዘፈን ለእሳቸው ነው የሚዘፈነው። ደግሞ ዛሬ ቤተ መንግስት ፓርክ ምን ፓርክ ነው እየተመረቀ ነው። For your information ምን ፓርክ ነው? ተሳሳትኩ እንዴ? አሪፍ ነኝ ማለት ነው። ምን አለፋችሁ ሰበር ዜና በሰበር ዜና አሁን እሳቸው ከመጡ በኋላ መደበኛው ዜና ሰበር እስኪመስለን ድረስ ሰበር ዜና በሰበር ዜና ሆነ። አንዳንዱ ሰበር ዜና እሰይ ገበርኩ እሰይ የሚባል ነው። ምን ያው አማርኛ እኮ ነው፣ ግዕዝ ነው። ምን እሰይ ገበርኩ እሰይ እንኳን ደግ አደረኩ ማለት ነው። አንዳንዱ ሰበር ዜና የመላኩ ያለ ይቺ ሀገር ወዴት እየሄደች ነው፣ ምን ይሻላታል የሚያሰኝ ነው አይደል? አንዱን ደግሞ የምልህ ይቺ ሀገር ወዴት እየሄደች ነው ብሎ ሲለው ደስ ከሚሉኝ ቀልዶች የት እሄዳለሁ ብለህ ነው የተሳፈርከው ያለው ሰውዬ በጣም ያዝናል። ይቺ ሀገር ወዴት እየሄደች ነው ሲለው የት እሄዳለሁ ብለህ ነው የተሳፈርከው አለ። በኋላ እንዲህ ደጋግ ነገሮቹን እናውራ። ጠቅላይ ሚኒስትሩ በሄዱበት የታሰሩ እህቶቻችንና ወንድሞቻችን እያስፈቱ በአይሮፕላን ይዘው መምጣት ጀመሩ። ዝርዝሩ መዓት ነው። ተቃዋሚ ተጻራሪ እንደዚህ የተባሉ ፓርቲዎች no አሁን ተፎካካሪ ይባሉ ተባለና ክርስትና ስም ተሰጣቸው። ስለዚህ በባሌ በሽኒሌ በሞያሌ የወጣ ሁሉ በቦሌ ቀይ እንትን ተደርጎለት አዲስ አበባ ገቡ። እየተዘፈነ በአጠገብ ማለፍ የተከለከለውን ቤተ መንግስት እየዳሰስን እየገባን እየወጣን ተደስተን አይደል? አሁን ጭራሽ በቃ ግቡና ጎብኙት ተብሏል። እረፉት። አክስት ሀገር ኤርትራና እናት ሀገር ኢትዮጵያ ዓይንሽ ላፈር አትድረሽብናል፣ አትድረሽብኝ፣ አልደርስብሽም ከተባባሉ ከ20 ምናምን ዓመት በኋላ ድሮም እኮ ሰው ነው ያጣላን ተባባሉ። ድሮም ፕሬዚዳንቶች ናቸው ያስጣሉን፣ ጠቅላይ ሚኒስትሮች ናቸው እንጂ እኛ እኮ እህትማማች ሀገሮች ነን ምናምን አሉ። አትድረሽብኝ አልደርስብሽም ሲባባሉ መቼስ ተጋብተናል ተዋልደናል ክፉሽን አያሳየኝ ተባብሎ ነው መጀመሪያም የተለያዩት። ይሄ ጥሩ ባህል ነው። በኋላ እንደዚህ ሽርክ ስንሆን ምን ተባለ? ሰለላ ቢልዮም ሰለል ሰለላ ቢልዮም ሰለላ ቢልዮም ደቂ ዓድናዮም ሰለላ ቢልዮም ተባለ። የኤርትራና የኢትዮጵያ ጉዳይ እህትማማች ነን፣ የወንድማማች ልጆች ነን፣ ፍቅር ነን ተባለ። እውነት ነው እሰይ አልና በአንደኛው በራሪ ከዚህ ተነስተን አስመራ እናቴ በአይሮፕላን ተሽቀዳድመን ሄደን ሀገሩን አየነው። እኔ በደህና ጊዜ የህዝብና ቤት ቆጠራ ኃላፊ ሆኜ ኤርትራ እስኪ ጠግበ አይቼዋለሁ። ከከረን ከአቁርዳት እስከ ምናምን ይብላኝ ለእናንተ። እና በኋላ የንዋይ ደበበ ዘፈንም ተዘፈነ በየቤቱ። ወሬኛ የሚያውራ ሐሜት ይደርድር እኛስ ሆነናል ፍቅር በፍቅር አልተባለም እኛና ኤርትራ። ነገር ግን እንዲህ እያልን ዓለምን ስናስደምም ለካ የድሮ የጥላሁን ገሰሰን ካሴት አቧራውን አራግፈው ምን አይነት ዘፈን እንደሚሆን እስኪ ዝም ብላችሁ አስቡ። አቤት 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 አቤት! Thank you very much። ያዋከቡት ነገር ምዕራፍ አገኝም ፍቅሬ ተባለ የሚሉ ሰዎች ነበሩ። እኛ ላየናቸውም እንጂ ነበሩ። እነኚህ ሰዎች ይህን ዘፈን የሚዘፍኑ ሰዎች ካደረጓቸው ከሚያደርጓቸው አንድ ሁለት እኩይ ተግባራት እንንገራቸው። እግዚአብሔር በራሱ ፈቃድና ጊዜ የላከልንን የአገር መሪ ብለን አድንቀን ዞር ስንል ድራሽና አድራሻቸውን ለማጥፋት እዚሁ አብዮት አደባባይ ላይ በቦምብ አልተሞከረም። ይሄ አንድ እኩይ ተግባር ነው። በአደባባይ በፈንጅ ያኔ ዋይታ አንድ አለ። በቡራዩ ላይ ወንድም በወንድሙ ዘመተ። ቤኒሻንጉል ዋይታ ሆነ። ምዕራብ ወለጋ ዋይታ ሆነ። ለገጣፎ ዋይታ ሆነ። ጅጅጋ ላይ ዋይታ ሆነ። ሲዳማ ዋይታ ሆነ። ጌዲዮ ምን ያልሆነ ነገር አለ? እነኚህ ፍቅሬ ፍቅሬ በዛ ያሉት ያንን ዘፈን የሚያዳምጡ ሰዎች whoever they are ከየትኛውም የ ethnic group ምንድን ነው የጎሳ ይምጡ እኩይ ነው ተግባራቸው። እነኚህ በሙሉ የተደረጉት ነገሮች ደስ አይሉም። ኢየሱስ ለምን ተሰቀለ ተቸነከረ ተብሎ ይሄ 2000 ዓመት ሙሉ የሚለቀስበት አገር፣ የሚጸለይበት አገር፣ በአምሳሉ የተፈጠረን ሰው እንደ ኢየሱስ እንኳን አይደለም ዘቅዝቆ በመቅበር ዙሪያውን ኢሮ የተባለበት ሀገር ነው እኮ ሀገር አይደለም። እዚህ ጋር ማአት ኦርቶዶክስ አለ፣ እዚህ ጋር ማአት ፕሮቴስታንት አለ፣ እዚህ ጋር ማአት ካቶሊክ አለ። ሰው ተዘቅዝቆ የተሰቀለበት ሀገር maybe እኛ እንሆናለን መጀመሪያዎቹ ብዬ ገምታለሁ። ባልሆንም ብዙ አንሳሳትም። ጅጅጋ ላይ የተፈጠረውን ነገር ማሰብ ይዘገንናል። ማሰብ በጣም ይዘገንናል። አባይ ግድብን አባይን ገድበን ችግራችንን በአግባቡ እንቀርፋለን ቢሉን አመናቸውና ቦንድና ቦንዳ ሳንለይ ገንዘብ ማዋጣት ጀመረ። ያዋጣነውን ገንዘብ በቋት ውስጥ የለም። በወቅቱና በቦታው የነበሩ ጊዜው የፈቀደላቸው አለቆች የሚችሉትን ያህል በየኪሳቸው አጨቁ። ልጆቻቸውን ቻይና፣ ልጆቻቸውን እንግሊዝ፣ ልጆቻቸውን አሜሪካ፣ ቅምጦቻቸውን ደግሞ እዚህ የተሰሩ ኮንዶሚኒዮች ላይ ትናንሽ መኪና እየገዙ አስቀመጧቸው። በምን? እኛ ባዋጣነው ገንዘብ ነው። እኛ አይደለንም። 24 ምንድን ነው 12 ወር ሙሉ መከራውን እየበላ ግብር በሚከፍል ገበሬ ገንዘብ። እዛ በቃ ሰዎቹ ተይዘው በቁጥጥር ስር ዋሉ። ይሄን ምናምን ዜና ነው ዜና በቃ ከዛ አልፍም። አገሪቱ ሚሊዮነሮች አፈላች በ2 ዓመት። የዛሬ ስንት ዓመት እንደሆነ አለ 20 ዓመት ስንት ነው? 1000 ምናምን ሚሊዮነሮች ኢትዮጵያ ውስጥ ፈሉ። እኔ ፈላ ነው የምለው፣ ምክንያቱም millionaire is not an easy እንትን ዝም ብሎ በአንድ ጀንበር በአንድ ዓመት የምታፈራው አይደለም። ጠቅላላ ገንዘብ ውሃ ስታደርጊ ሚሊዮነር ትሆኛለሽ። በቃ ምን ችግር አለ? ሌት ተቀን ግድቡን ሳይታክት ያሰራ የነበረው ወንድማችን ጠዋት በ2 ሰዓት ምናምን ራሱን ገሎ ወይም ሰው ገሎት whatever ብቻ እዚሁ አብዮት አደባባይ ጠዋት ተገኘ። ይሄ እኩይ ተግባር አይደለም? ማንም ያርገው ምንም፣ ራሱንም ያጥፋ ሰውም ያጥፋው፣ ራሱን እንዲያጠፋ መጀመሪያ ሰዎች ወይም ስርዓት ነው የሚገፋፋው አይደለም? ሰው ካጠፋው ደግሞ ያው ሌላው። አሁን ደግሞ ውለን አድረን አይ በቃ ሰላም ነው ምናምን ስል የራስን ቋንቋ ካልተናገረች የስድስት ልጆችን እናትን ብትሆን ከቤት መንቅራ አውጣት የሚል አንድ ሰው ደግሞ በቴሌቪዥን መጣ። ምን ማለት ነው? አይገባም። እንዲገባም አትጣር ወንድሜ፣ አትፍሩ፣ ራስ ምታት ነው። በከፍተኛ ደረጃ የተማሩ፣ በከፍተኛ የስልጣን እርከን ላይ የነበሩ የአማራ በራሳቸው በወንድሞቻቸው ተገደሉ። እሱን እንተው። ወደ ኢኮኖሚ ስንወጣ እዚሁ ከተማ ውስጥ አረ የሚገርም ነው ጎበዝ። ጄሶ ነጩን ጤፍ ያበረክትልናል በሚል በአንድ ጀንበር ለመክበር ጄሶ እኮ ምን እንደሚሰራ በእውነት እኔ እንጃ። አንጀት ለብቻ ሰርቶ እንትን ማድረግ አይቻልም እንጂ ጄሶ ለህዝብ ታቀርባለህ። ጄሶ በእንጀራ አድርገህ ለህዝብ ታቀርባለህ። በርበሬው ቶሎ በኪሎ የሚሰጠው ዋጋ አንሶ እንደገና ቀያይ ጠርሙሶች እየፈለክ አብሮ እየፈጨ ከብሪክስ ጋር አብሮ እየተፈጨ በርበሬ ሆነ። እኛ ላይ ምን እንደሚያደርግ ኧረ it's an expensive experiment በእናታችሁ በእውነት። ስለ ኑግ ለእናንተ አንነግራችሁም እያሉ ዘይቱ እንዴት እንደሚጨመቅ ሲያሳዩን በፖሊስ ፕሮግራም ዘይት ዘላለም ባይበላስ ትላላችሁ አይደል? ይሄው ህዝብ ነው፣ ይሄው ወንድማችን። ማንም እኮ የመጣ የለም። የኔ ወንድም ነው የአንተ ወንድም ነው የሱ እህት ናት ምናምን። Anyways ሙዝ በቅቤማ አሪፍ ነው። ምክንያቱም ካለ ሁለት ጤና ናቸው ሁለቱም ነገሮች በእውነት።
አልነጠር ሊል ይችል ይሆናል እንጂ አሪፍ በቃ ለሰውነት ይስማማል። Anyways፣ ወደ እንትኑ ስንሄድ አፄ ቴዎድሮስ ሁሉ ነገር እንደፈለጉት ሳይሄድ ቢቀር፣ የእንግሊዝ ኃይል እያየለ ቢመጣ፣ በሽጉጥ ራሳቸውን ከመግደላቸው በፊት ምን አሉ? ባንፈራም ባንፈራም የምንፎክርበት ሰዓት ላይ አይደለንም። መደምደሚያ ነው። እኛም ዛሬ ባናለቅስም የምንስቅበት ሰዓት ላይ አይደለንም። ዙሪያውን የምትሰሙት ነገር በጣም በጣም ይከብዳል። 3000 ዓመት ምናምን እንደዚህ የራሳችን መርከብ ጥንት የነበረን፣ ኖህ ራሱ እዚህ ሰፈር ነበር የኖረው ምናምን እየተባለ የሚነገርበት ሀገር ውስጥ ዛሬ ወጭራ በቃ ከመጨረሻ፣ ኧረ በእናትህ ሌላ ልነግራችሁ ነው፣ ጨርሻለሁ አባ። የገደራ ቁጥር 1 ባለቤት ማን እንደሆኑ አሁን ስማቸውን መጥቀስ አልፈልግም። ራሳችሁ ካወቃችሁ አወቃችሁ። አንድ 20 ዓመት ይሆነዋል። 20 ዓመት ይሆናል። እኛና ቅድም እህት ሀገር አክስት ሀገራችን ተጣላንን፣ ጦርነት ሆነ ባድሜ ላይ። በኋላ እኚህ ሰውዬ የገደራ ቁጥር 1 እዛ ኮተቤ አካባቢ የሚገኘው ሆቴላቸውን 10ኛ ዓመት ለማክበር፣ በዛውም ኮከብ ሰራተኞቻቸውን ለማመስገን ድግስ አዘጋጅተው ነበር። እና በአጋጣሚ አንድ ጓደኛዬ፣ የእሳቸው ጓደኛ ልጅ ነው፣ ከአሜሪካን ሀገር መጥቶ፣ እባክሽ በቃ እዛ እንትኑ ላይ እንገናኝ እንገኛለን፣ ድግሱ ላይ እንበላለን፣ እንጠጣለን፣ Double Black አለ ምናምን ብቻ ጀነጀነኝ ምናምንና ቃላቱን ይቅርታ እንግዲህ እናንተ ብዙዎቻችሁ ልጅ እግሮቹ የምትጠቀሙበት ነው። እና እዛ ሄድን። ማታ እኮ አላደርኩም ይለኝ። ምን ነው አልኩት። ብር ስቆጥር አለ። የት? እዚህ ቤት። የገደራ ሆቴሉ ባለቤት እንደሚቆጠር ብር ምንድን ነው? ኧረ ለሰራተኞቻቸው እኮ ብር ሊሸልሟቸው ነው አለ። ሁለት ነገር ነው አሁን የምነግራችሁ። አንደኛ፣ ስራ የምታሰሩ ከሆነ፣ በእውነት ድርጅት ካላችሁ፣ ባይኖራችሁም የቤት ሰራተኞች ለብዙ ጊዜ ያገለግሏችሁ ከሆነ ማመስገን ያስፈልጋል። ልጆቻችሁም ቢሆኑ የሚሰሩት እነሱንም ማመስገን ያስፈልጋል። ስናመሰግን ደረቅ በደረቅ አላህም አይታረቅ ብሏል ወሎዬ ትንሽ። እና ምን አረክ አልኩት። 5 5 ሺህ ብር እየተቆጠረ በላስቲክ ታስሯል አለኝ። 20 ዓመት ነው፣ ልብ አድርጉ። በኋላ እዛ ሄድን። አንደኛው ተሸላሚ ማን መሰላችሁ? ዘበኛቸው ነው፣ የሆቴሉ ዘበኛ። ያለምንም ችግር፣ ያለምንም ስርቆት፣ ያለምንም ውሸት 10 ዓመት ሙሉ ቤቱን በስነ ስርዓት ስለጠበቀ 5,000 ብር አንድ ሽልማት። ሌላ ደግሞ አሁን የረሳሁት ሌላ ደግሞ 5,000 ብር፣ 10,000 ብር ተሸለመ ያ ሰውዬ። አልጋ አንጣፊዋ በስነ ስርዓት አንድም ሰው ሳታስቀይም 10 ዓመት ስላገለገለች 5,000 ብር ተሸለመች። 20 years ago ህዝብ ባለበት፣ ወዳጆቻቸው ባሉበት፣ ሌሎችም እንደዚሁ። በኋላ ይህ ሊሆን አንድ ሁለት ቀን በፊት በእኛና በኤርትራ መሀል ባድሜ ላይ በተደረገ ጦርነት በጣም ብዙ ህዝብ ሞቶ ነበር። ወንድሞቼ አሉ ሰውየው ተነሱና፣ ወንድሞቼ፣ ይህን እዚህ ጋር የምታዩትን ባንድ የዛሬ 2 ወር ነበር ቀብድ የከፈልኩት እና ዛሬ እዚህ ጋር ከፍተኛ ኦርኬስትራ ተደርጎ ስንጨፍር እንድንውል ተብሎ ነበር የታሰበው። ከ2 ቀን በፊት ግን በሁለቱም ወገኖች ያለቁት ወንድሞቻችን ስለሆኑ እኔ ቤት ዳንኪራ አይረገጥም አሉ። ስለዚህ እናንተ የኦርኬስትራው ባለቤቶች የቀረው ገንዘባችሁ ይሄው፣ እቃችሁን ይዛችሁ በጣም ስለመጣችሁ አመሰግናችኋለሁ ብለው ሸኟቸው። አንድ እንኳን string ሳይመታ ነው የምላችሁ። ለምን? ሀዘን ላይ ነን። በሁለቱም ወገን ያለቀው፣ በሁለቱም በኩል ያለቀው ህዝብ ወገኔ ነው። እኔ ደግሞ በባህሌ ሰው ሞቶ ሰው አልቆ አይዘፈንም፣ እስክስታም አይባልም አሉ።
እና እኔ በአጋጣሚ፣ ብዙ ሰዓት እንደወሰድኩብህ ይገባኛል። እኔ በአጋጣሚ የኦርቶዶክስ እምነት ተከታይ ቤተሰብ ውስጥ ነው የኖርኩት ያለሁትም። ሁልጊዜ ከነሐሴ 11 እስከ 16 ድረስ ፍልሰታ እና እነኚህ ነገሮች በፍልሰታ ጊዜ ቤተክርስቲያን ሲሄድ፣ ድሮም ልጅ ሆኜ አያቴን አንዳንድ ነገሮች ይዤ ሲሄድ ደስ የሚለኝ አንድ ቦታ አለ። መዓትን አይደለም ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሐን አይደለም ለተዳደፉት አሳስቢ፣ በረድን አይደለም ዝናብን አሳስቢ። እነኚህ በጣም ልጅም ሆኜ በጣም በቃ ውስጥ ያሉ ነገሮች ናቸው። ስለዚህ አሁንም እንጸልይ፣ በምንችለው መጠን እንጸልይ። ይችን ሀገር መዓት ሳይሆን በረከት እንዲኖረን እንጸልይ። የአህያዋን ተረት መተረት አልፈልግም። ብዙዎቹ አሁን እየተደረጉ ያሉት እኔ ከሞትኩ ሰርዶ አይብቀል አይነት ነው። That's really too bad. አሁን እንደውም ሰሞኑን የሰማሁት አልለቀውም የሚል ነገር ነው አይደለም። ክልሉን አልናገርም፣ የብሔረሰቦችን ስም መናገር ይደብረኛል። አልለቀውም፣ አፈር ድሜ ነው የማስግጠው፣ ይዋጣልን። አሁን እንዴት ክልል ለክልል ይዋጣልን? በእውነት የክልል ባለስልጣኖች ከክልል ባለስልጣኖች ይዋጣልን? ይሄ እኮ የሰፈር ጎረምሳ እኮ ጸብ እኮ አይደለም። It's another expensive experiment, to be honest with you. እና ጥሩ የአማርኛ ግጥም አለች፣ ጨረስኩ። አማርኛ ግጥሟ ምን ትላለች? እነሱም ይላሉ ከተኮስን አንስትም፣ እኛም እንላለን ቃታ አናስከፍትም። ይሄን ብለን ብለን የተገናኘለት አሞራ ተሰብሰብ ትበላለህ ዱለት ነው። ስለዚህ የበኃይሉ አንጀት ይሻለኛል የገብራይ የቶሎሳ እያለ አሞራ አንጀታችንን ከሚበላው ቃታዎቻችንን ጠመንጃዎቻችንን እንድንሰበስብ መቼም ያለ ዘመድ የተፈጠረ ሰው የለምና ንገሯቸው። አመሰግናለሁ።